አሁን ግን ክርስቲያኖች ነን ከሚሉ አካላት ጋር እየመጡ ተንኮል እየተነኮሉ ክፋት ነገር እየሰሩ እቺ ቤተክርስቲያን የሚያደሟት ለምንድን ነው? ብፁዓን ሊቃነ ጳጳሳት ዝም ሊሉ አይገባቸው። ህዝብ እየታዘበን ያለው እስከ መጨረሻ ግን አንለቅም፣ እኛ አንለቃቸው። የሚሆን ከሆነ ሆነ፣ የማይሆን ከሆነ ግን ከባድ መሬት አንቀጥቅጥ ሰላማዊ ሰልፍ እናደርጋለን። በምንም አይነት ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትዋረድ እኛ ብንጠፋ ይሻላል፣ እኛ ብንሞት ይሻላል። ታክሲ እየከፈሉ እነማን ናቸው? ኦርቶዶክሳውያን ክርስቲያኖች ታክስ ጭምር የከፈሉት እኮ ነው። አንዳንድ ጊዜ እኮ በደመ ነፍስ የሚነገሩ ንግግሮች ጥንቃቄ ያስፈልጋል። በዲፕሎማሲ መናገርም እኮ ትልቅ ነገር አለው። ከታች ያሉ የክልል መስተዳድሮችን ሊፈትሻቸው፣ ሊያያቸው፣ ሊገመግማቸው ይገባል የሚል እምነት ያለ። በማሰርም አይፈታም፣ በመደብደብም አይፈታም። ህዝባችን በማስተማርና orientation በመስጠት ካልሆነ በስተቀር ወደ ሰላም እየሮጥን እንደገና ደግሞ ወደ ቤተክርስቲያን መቆስቆስ ምን ማለት ነው? ይሄ እርግጠኛ ነኝ መንግስትን ሊያጣሉ የፈለጉ የውስጥ አካላት እንግዲህ ሲጠባ የነበረ ጥጃ እኮ ሲያላቁት ከባድ ነው። የማናውቅ ይመስላቸዋል። ከቆጠራ ጀምሮ ከህዝብ ቆጠራ ክርስቲያኖች ስል ሁሉ ፕሮቴስታንትን እያሉ ከኛ ጋር አይቆጥሩትም። ቤተክርስቲያን የጠየቀችው ጥያቄ፣ ቅዱስ ሲኖዶስ የጠየቀው ጥያቄ ምላሽ ሊያገኝ ይገባዋል። ይሄ ካልሆነ ግን እቺ ቤተክርስቲያን ከተነሳች መመለሻ የለውም፣ ከቁጥጥር ውጭ ነው የሚሆነው። በእርግጠኛ ነው የምነግራቸው። የእኛ አንደበት ነው የሚፈልገው። ተነስ ካልን እኮ ከቁጥጥር ውጭ ነው የሚወጣው።
ጤና ይስጥልን ውድ የሃርመኒ ቲዩብ ተከታታዮች፣ የዛሬ እንግዳዬ የበረሃው ኮከብ በሚለው ስያሜ የሚታወቁት ብፁዕ አቡነ መቃርዮስ ናቸው። የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ መቃርዮስ ቅድስት ቤተ ክርስቲያን የተጠናከረ አስተዳደራዊ አደረጃጀትና የሰው ኃይል እንዲኖራት ከፍተኛ ተጋድሎ ያደረጉ መንፈሳዊ አባት ናቸው። ለብዙ ዓመታት በውጭው ዓለም ቅድስት ቤተ ክርስቲያንን በትጋት ያገለገሉት ብፁዕ አቡነ መቃርዮስ በረሃውን ማቅናት አለብኝ፣ ከሰማዕታቱ መንደር መድቡኝ በማለት ምስራቅ ሐረርጌና ሶማሌ ክልል በመሄድ ቅድስት ቤተ ክርስቲያንን አገልግለዋል። አሁንም በማገልገል ላይ ናቸው። ብፁዕ አባታችን ለመንጋው የሚጨነቁ ቆራጥ አባት በመሆናቸው በአክራሪዎች የተቃጠሉትን አብያተ ክርስቲያናት ከመንፈስ ቅዱስ ልጆቻቸው ጋር በመሆን እንደገና በማሰራትና በማስመረቅ ተግባራቸውም ይታወቃሉ። ብፁዕነታቸው ስብከተ ወንጌል የቅድስት ቤተ ክርስቲያን አንደበትና የማይቋረጥ ልሳን ነው፣ ስለዚህ ቦታ ሊሰጠው ይገባል በሚለው ንግግራቸውም ይታወቃሉ። ታሪካዊውን ገዳማተ ዋልድባንም በጎ አድራጊዎችን በማስተባበር አባቶችና እናቶች በበዓታቸው ጸንተው እንዲኖሩ ድጋፍ በማድረግም የሚታወቁ ታላቅ መንፈሳዊ አባት ናቸው። አባታችን እንኳን ደህና መጡ።
እናንተም እንዴት እንሰናበታችሁ? እግዚአብሔር ይስጥልኝ። ሰላም ነው። እግዚአብሔር የተመሰገነ ይሁን።
ይመስገን። እንግዲህ እርሶን ሙሉ በሙሉ አይደለም ከሰሩት ተግባር አንጻር በጣም በጥቂቱ ነው ያስተዋወቅኩትኝ። አባታችን በቅድሚያ ቡራኬው ይድረሰን፣ ለቃለ ምልልሱም ፈቃደኛ በመሆኖ በተመልካቾች ስም እጅግ አመሰግኖታለሁ። እንግዲህ እርሶም እንደሚያውቁት በተለይ ከቅርብ ጊዜ ወዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥቃት እየደረሰ ነው። ታቦት እስከ ማገድ ድረስ ማለት ነው። በቅርቡ ያየነው እውነት ያንን ነው የሚነግረን ከባንዲራ ጋር የተያያዘ ቢሆንም ማለት ነው። እና ንጹሐን ወንድሞችም ሕይወታቸውን አጥተዋል። አንደኛ ይህች ቅድስት ቤተክርስቲያን ምን በማድረጓ ነው ይሄ ሁሉ ነገር እየተፈጸመባት ያለው? ሁለተኛ ይህን ጥቃት እስከ መጨረሻው ለማቆምስ ከማን ምን ይጠበቃል? ምክንያቱም እየቀጠለ ነው የሄደው፣ ከመቆም ይልቅ መገፋቱ ጥቃቱ እየጨመረ ነው የሄደው። ስለዚህ ምን በበደለች
እቺ ቤተ ክርስቲያን የበደለችው ነገር ምንም የላትም። እውቀትን፣ ትምህርትን ትምህርት ሚኒስቴር የመሰረተች አጠቃላይ ዩኒቨርሲቲም ሆነ በጠቅላላ አዲስ አበባ ዩኒቨርሲቲ፣ ራሱ ቤተ መንግስቱ፣ ፓርላማው በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሬት የነበረ ንብረት ነው።
ለመንግስት መጠቀሚያ የሰጠች ናት። ነገር ግን በአሁኑ ሰዓት ላይ እየሄዱበት ያሉ ግን ከፍተኛ ስህተት አለው። እስስት ብትለዋወጥ መርዛምነቱ አይለወጥም ይላሉ። እቺ ቤተ ክርስቲያን ትዕግስት ነው እያደረገች ያለችው። እንደ አይነት ከገፋች እየገፉ ከመጡ ግን አደጋ ነው። ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ይዘው ነው መንግስት መምራት የሚችሉ። እቺ ቤተክርስቲያን የሚነኳት ከሆነ፣ እቺ ቤተክርስቲያን አንዳንድ ነገር የሚያደርጓት ከሆነ ግን መንግስት እንደ መንግስቱ ሊጸና አይችልም። ለምን? እቺ ቤተክርስቲያን አለት ናት። እቺ ቤተክርስቲያን ሀገር ናት። እቺ ቤተክርስቲያን ምሰሶ ናት። ለኢትዮጵያ ባለውለታ ናት። ትናንት የመጡትን የአማንያን መጥተው እቺ ቤተክርስቲያን ሊገፈትሯት አይችሉም። እናታቸው ናት። መመኪያችን ናት። እምነቷ ደስ ይላል። ስርዓቷ ደስ ይላል። የበዓል አከባበሯ ደስ ይላል። አሁን ስንመለከት በዚህ በጥምቀት ላይ እየተደረገ ቤትም ዓለም ታይቶ የማይታወቅ ታቦትን ይዞ የሄዱ አልፋና ኦሜጋ ተሸክሙ የተጓዙ ካህናትና ምዕመናን ሰንበት ትምህርት ቤትና ወጣቶችን ተኩሶ መግደል እኔ በጣም ነው የሚዘገንነኝ። በእርግጥ መንግስትም ለማስጠላት ይሁን ሌላም ይሁን ሆን ብሎ ሰርጎ የገቡ ሰዎች ላይ የአይነት ትንኮሳ ሊያደርጉ ይችላሉ። ጥፋት ካጠፋ እኮ ውሃ በመርጨት አለ፣ አንድ ነገር በማድረግ አለ። እስከ መቼ ነው ኢትዮጵያ በጥይት ልጆቿና እየተገደሉ የሚሄዱት? መቼ ነው የሚቆመው? መስቀል በመጣ ጊዜ፣ ጥምቀት በመጣ ጊዜ እቺ ቤተ ክርስቲያን የምትደበደበው ለምንድን ነው? መስቀል በአደባባይ እኮ እኛ አይደለም የፈጠርነው። ከ3000 ዓመት በላይ እኮ ነው የነበረው። መሬቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው። የእንጦጦ ሐመረ ኖህ ኪዳነ ምሕረት ገዳም የነበረ ንብረት ነው። ካርታችን በእጃችን ነው ያለው። እስስት ብትለዋወጥ መርዛምነቱ አይለወጥም። ክርስቲያን ኦርቶዶክስ ክርስቲያኖች ስልጣን ላለመስጠት መገፍተር፣ ይሄ ማወቅ ስናውቃለን ብንናገር ደግሞ እናልቃለን የሚሉ አባቶቻችን ንግግራቸው ትክክል ነው። እያየን እኮ ነው፣ እየሰማን እኮ ነው። መንግስት ኃይል ሊላቸው ይገባል። በየመንግስቱ መስሪያ ቤቱ ተሰግስገው እቺ ቤተክርስቲያን ለማድማት የሚጥሩ ከዚህ ከተግባራቸው ሊወገዱ ይገባል። ወይብላ ማርያም አካባቢ የተገደሉ ወጣቶች ምን አደረጉ? ምን በደሉ? ምን አጠፉ? እስጢፋኖስ ቤተክርስቲያን ላይ መከበር የለበትም ማለት ሰው መብት እኮ አለው፣ የመቃወም መብት አለው። ዲሞክራሲ ከሆነች ሀገሪቷ independent ሆኖ መቀበል የሚቻል ከሆነ የአንድ ክልል እኮ የክልል መስተዳድር የአንድ ቡድን ሃይማኖት ብቻ ተከትሎ የዚያ ነኝ ማለት ያሳፍራል። የሙስሊሙም የክርስቲያኑ ሙስሊምና ክርስቲያን በፍቅር ነው ያለ። ሰዎች እየገቡ ነገር ከመፍጠር በስተቀር በፍቅር በሰላም ይኖርን ነው። አብረን ነው ይኖር ነው። በፍቅር ነው ይኖር ነው። አሁን ግን ክርስቲያኖች ነን ከሚሉ አካላት ጋር እየመጡ ተንኮል እየተነኮሉ ክፋት ነገር እየሰሩ እቺ ቤተክርስቲያን የሚያደሟት ለምንድን ነው? ብፁዓን ሊቃነ ጳጳሳት ዝም ሊሉ አይገባቸው። ህዝብ እየታዘበን ነው ያለው። እስከ መጨረሻ ግን አንለቅም፣ እኛ አንለቃቸው። እኛ በተጠንቀቅ ነው ያለ ነው። ቤተክርስቲያን የጠየቀችው ጥያቄ፣ ቅዱስ ሲኖዶስ የጠየቀው ጥያቄ ምላሽ ሊያገኝ ይገባዋል። ሀገራችን እኮ ነው፣ ኢትዮጵያ እኮ ናት። ለነሱ ለተወሰኑ ባለስልጣኖች የነሱ ሀገር አይደለችም። መንግስትም እንደ መንግስት ያስቀመጠች ኢትዮጵያውያን ናቸው። 75 ሚሊዮን የሆኑ ኦርቶዶክሳውያን ጥምቀት በመጣ ጊዜ፣ መስቀል በመጣ ጊዜ እንዴት እንደበደባለን? ይሄ እኮ ታይቶ ተሰምቶ አይታወቅም። ከተወሰነ ዓመታት 3ና 4 ዓመታት ውስጥ ላይ ለምን ይሄ መንግስት እንደ መንግስትነቱ ከታች ያሉ ሽማምንቶችን እየሰሩት ያለ ማየት መገምገም ያስፈልጋል። ይሄ ካልሆነ ግን እቺ ቤተ ክርስቲያን ከተነሳች መመለሻ የለውም። ከቁጥጥር ውጭ ነው የሚሆነው። በእርግጠኛ ነው የምነግራቸው። የእኛ አንደበት ነው የሚፈልገው። ተነስ ካልን እኮ ከቁጥጥር ውጭ ነው የሚወጣው። አንገቱ ማዕተብ ያሰረ ሰው ይገደላል፣ ይደበደባል፣ ማዕተብ በጠስ ይባላል። ምን አገባቸው በሃይማኖቴ? እቺ ቤተክርስቲያን እኮ ቀድማ የነበረች ናት። ሐዋርያት የመሰረቷት ቤተክርስቲያን እኮ መድኃኔዓለም ክርስቶስ የመሰረታት ቤተክርስቲያን፣ አዲስ የተመሰረተች ቤተክርስቲያን የለችም። ጀግኖችን የወለደች፣ የተማረ ትውልድ ያፈራች፣ ውለታዋ ይሄ አይደለም። ውለታዋ ጥይት አይደለም። ውለታዋ መሳሪያ አይደለም። እንደኔ ከሆን ግን የሃይማኖት አባቶች ዝምታው አደገኝነት አለው። ነገ የተነሱ እንደሆነ ሀገራችን እኮ ነው እኛ የምናከብራት። ሀገራችን እንዳትፈርስብን እንፈልጋለን። ሰዎች እናፈርሳለን ብለው ሲያልሙ ይቺ በቤተክርስቲያን ስም ሆኖ ሃይማኖትን ከሃይማኖትን የሚያጋጩ የመንግስት አካላት ከውስጥ ላይ ተሰግስገው ያሉ መንግስት ሊያጠራ ይገባል። የእያንዳንዱ መንግስት ሃይማኖቱ ተከብሮ ሊኖር ይችላል። ግን በዚች ቤተክርስቲያን እየገቡ ግን ጭንቅላቷን እየደበደቡ በምንም አይነት ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትዋረድ እኛ ብንጠፋ ይሻላል። እኛ ብንሞት ይሻላል። ክብራችን ናትና፣ ሀገራችን ናትና፣ ምሰሶ ናትና፣ አለኝታ ናትና፣ መተኪያ የሌላት የቅርስ ባለቤት እንዴ መንግስት ለማየት እኮ አይደለም ከዓለም ቱሪስት የሚመጣው፣ የዚች ቤተክርስቲያን ታሪክ ለማየት እኮ ነው የሚመጣው። ትልቅ ለመንግስት ገቢ የምታስገባ ቤተክርስቲያን እኮ ናት። በዚህ አጋጣሚ መንግስት ከታች ያሉ የክልል መስተዳድሮችን ሊፈትሻቸው፣ ሊያያቸው፣ ሊገመግማቸው ይገባል የሚል እምነት ያለኝ። በየትኛ ክልል የቤተ ክርስቲያን ሀብቷን የሚዘርፉትን ንብረቷን የሚዘርፉትን አጥብቀን እንቃወማቸዋለን፣ አንለቃቸውም። ህዝባችንን ይዘን እናሸንፋለን፣ ወደ ኋላም አንልም። ስለዚህች ቤተ ክርስቲያን እናዋርዳታለን ብሎ ተነስቶ ከሆነ እንታያለን። ኃይል እግዚአብሔር ነው፣ ማድረግ የሚችል እግዚአብሔር ነው። ይቺ እኮ ሀገር እግዚአብሔር ናት። ብዙ ሊቃውንት ያሏት ቤተ ክርስቲያን እኮ ናት። እነሱ ጸሎታቸው ወደ እግዚአብሔር ካመለከቱ ሁሉ ነገር ከንቱ ሆኖ ነው የሚቀረው። ወደ ጸሎት አዘን ብለን እቺ አሁን መስቀል አደባባይ የማን አደባባይ ነው? ያሳፍራል እኮ የህዝብ አደባባይ። አንዳንድ ጊዜ እኮ በደመ ነፍስ የሚነገሩ ንግግሮች ጥንቃቄ ያስፈልጋሉ። በዲፕሎማሲ መናገርም እኮ ትልቅ ነገር አለው። ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃድ አይደለም እንዲታደስ ብሎ እነሱ ጠይቆ አስፈቅዶ እንዲሰራ የተደረገ ምላሿ ይሄ ነው። እቺ ቤተክርስቲያን እንኳን ይሄን ሌላ መክፈል ትችላለች እኮ። ይሄ ልጆቹ አዋጥተው እኮ ይገዙታል። ይሄ ለጉራ የሚነገረው ከታክስ ነው። ታክሲ እየከፈሉ እነማን ናቸው? ኦርቶዶክሳውያን ክርስቲያኖች ታክስ ጭምር የከፈሉት እኮ ነው። አድርጉ ቢባልም ያደርጋሉ፣ ስሩ ቢባልም ይሰራሉ። እንሰራለን ብሎ ያሳፍራል እኮ ያሳፍራል። ታቦቱን ለማክበር እየመጡ በደብረ ሰላም እስጢፋኖስ አስለቃሽ ጭስ መተኮስ፣ ወደ ቤተ ክርስቲያን መሳሪያ ይዞ መግባት በሕግ ቤተ ክርስቲያን የተከለከለ እኮ ነው፣ ነውር ነው። የዓለም international ሕግም ይከለክላቸዋል። የፌዴራልም መንግስታት ያሉ ፖሊስም ሆነ ጸጥታ ዘርፍም ረጋ ብሎ ሰከን ብሎ ማየት ይገባዋል። በማሰርም አይፈታም፣ በመደብደብም አይፈታም። ህዝባችን በማስተማርና orientation በመስጠት ካልሆነ በስተቀር ያዘው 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 ነገር እኮ የለም። ስንት ሰው ነው ታስሮ የሚያዘው? ዲሞክራሲ እኮ እንዲህ አይደለም። ኢትዮጵያ ውስጥ ያለ ጦርነት ገና ሳይበርድ ሌላ ጦርነት መቀስቀስ፣ ወደ ሰላም እየሮጠን እንደገና ደግሞ ወደ ቤተክርስቲያን መቆስቆስ ምን ማለት ነው? ይሄ እርግጠኛ ነኝ መንግስትን ሊያጣሉ የፈለጉ የውስጥ አካላት እንግዲህ ሲጠባ የነበረ ጥጃ እኮ ሲያላቁት ከባድ ነው። ይሄ መንግስት ማየት ያስፈልገዋል። ኢትዮጵያ ቤተክርስቲያን ግን በምንም በምንም ሊያቆሙ ይገባል። አደገኝነት አለው፣ አደገኝነት አለው። እቺ ነው መልእክቴ ላስተላልፍልህ። እግዚአብሔር ይስጥልኝ።
ጥሩ አባታችን እግዚአብሔር ይስጥልኝ። እንግዲህ በስፋት ተናግረዋል። ከመስቀል አደባባይ ይዞታ ጋር በተያያዘም ከፍተኛ ውዝግብ ተፈጥሮ ነበር። እግረ መንገድ መልሰውልኛል። እዚህ ላይ አንድ ነገር ማከል ጀመር ፈፈለግኩኝ። ምንድን ነው፣ የአዲስ አበባ ዩኒቨርሲቲን ቦታ ጨምሮ ትምህርት ሚኒስቴርን፣ ቤተ መንግስትን ቦታ የሰጠች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኗ እየታወቀ፣ የሀገር ባለውለታ መሆኗም እየታወቀ በመስቀል አደባባይ ባለቤትነት ላይ ያን ያህል መወዛገብ ነበረብን ወይ? ምክንያቱም ይታወቃል፣ ቅድም እርስዎም እንደተናገሩት ለአዲስ አበባ ዩኒቨርሲቲ ጨምሮ ትምህርት ሚኒስቴርን፣ ቤተ መንግስትን ቦታ የሰጠች ይቺ ቤተክርስቲያን እንደሆነች ይታወቃል። ይሄ እየታወቀ በአንድ ይዞታ ላይ ይሄን ያህል ሁሌ መነታረኩ ምንድን ነው ፋይዳው?
ምንም፣ ይሄ በደመ ነፍስ የሚመራ administration ነው። አደባባይ እኮ መስጠት ይቻላል። ኢትዮጵያ እኮ መሬት አልጠፋም። ይህ አደባባይ ብሎ ለአንዱ አደባባይ መስጠት ይቻላል። ይህ አደባባይ ለአደባባይ ብሎ መስጠት ይቻላል። አሁን እነዚህ መሪው አሁን ለምሳሌ አዲስ አበባ መዛግጃ ቤት እንበል፣ ለግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የሰጠችው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ መዘጋጃ ቤት አለበት። ከታች የኢየሩሳሌም መታሰቢያ ድርጅት አለ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሩሳሌም መታሰቢያ ድርጅት ለኢየሩሳሌም የሰራው ነው። ያ ህንፃ እኮ አልተመለሰም። ህዝቡ አዋጥቶ የቤተክርስቲያን እንግዲህ አትራፊ ድርጅት አይደለም፣ ምግባረ ሰናይ የሚፈጽም ድርጅት ነው። እና ራሱ ፓርላማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ከፓርላማ ፊት ለፊት ያለው ህንፃ የኢትዮጵያ ኦርቶዶክስ ተዋሕዶ፣ አሁን ጠቅላይ ሚኒስትሩ ተሰርቶ ያለውን ይሄ ቢሮ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ የታዕካ ነገሥት በዓታ ለማርያም ነው። ቤተ መንግስቱ ራሱ ስዕል ቤት እኮ ነው። በዚች በዓታ ተሰራ። ይሄ ደግሞ አጼ ምኒልክ ባሉበት ሰዓት ላይ፣ በዚያ ሰዓት ላይ ቤተ መንግስቱ እዚህ ይቀመጥ፣ ይሄ ይደረግ ተብሎ መሬቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ያያችሁ ካርታ እኮ ያሳያል፣ ምልክት ያሳያል። 4 ኪሎ ያለው ዩኒቨርሲቲ መሬቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ይህ ቤተክርስቲያን ነው የሰጠችው። 6 ኪሎ ያለው ዩኒቨርሲቲ መሬቱ የኢትዮጵያ ኦርቶዶክስ ተዋሕዶ የቅዱስ ማርቆስ ነው። ስንቱ ብዬ ልቁጠርላችሁ? ራሱ የኢትዮጵያ አየር መንገድ ላይ ያለው ካርታ፣ የኢትዮጵያ አየር መንገድ ያለው ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው። ይህን የሰጠች ናት። እቺ ባለውለታ ቤተክርስቲያን ናት። እንዴት ሊገፈትሯት ይችላሉ? የእሷ ክርስቲያኑ ከስራ ቦታ ላይ ምን በምክንያትም ያለ ምክንያት ሊባረሩ ይገባል? አይገባም። ይሄ እኮ የነጻነት ነው። ይሄ እኮ የዜግነት ነው። ሌላ ምእመን ካልሆንኩኝ ሌላ ስልጣን አይሰጠኝም ማለት ነው። የዛ አይነት system እየተሰራ ነው ያለው። የማናውቅ ይመስላቸዋል። ከቆጠራ ጀምሮ ከህዝቡ ቆጠራ ክርስቲያኖች ስል ሁሉ ፕሮቴስታንትን እያሉ ከኛ ጋር ይቆጥሩታል። የእኛ እኮ መዝገባችን አለን። አሁን ወደ 76 ሚሊዮን ደርሰን ያለ ነው። እቺ ቤተክርስቲያን መገፍተር ማለት ምን ማለት ነው? ከታች ያሉ መሪዎች፣ ከታች ያሉ ባለስልጣኖች፣ ከላይ ያሉ ለነዚህ በታች ላይ መንግስት አይቶ ሊፈትሽ ይገባል። ምንድን ነው የሃይማኖት ላይ አሁን የአደባባይ በስነ ስርዓት መጠየቅ፣ በስነ ስርዓት ማስፈቀድ፣ በምክር ከሆነ ከመንግስት አካላት ከሆነ በስነ ስርዓት ጠየቁ፣ የማይደረግ ነገር የለም። ከዚህ አልፈቀድኩም ይባላል። እንደገና ደግሞ የህዝብ አደባባይ ብሎ መናገር ምን ማለት ነው? ያስከስሳል እኮ ይሄ ነውሩ ነው። ይሄ ትንኮሳ ከማን ጋራ ነው የምንጣላው? የምንተላለቀው እኮ እርስ በራሳችን ነን። አንድ ኢትዮጵያውያን ነን። ለምንድን ነው የምንደባደበው? ለምን ለመንግስት ሰላም አንሰጥም? ረብሻ የሚፈጠርበት እየፈጠሩ ለእቺ ቤተክርስቲያን ከሆነ ሰላማዊ ሰልፍ አይቻልም።
ለእነሱ ሲሆን ግን ሰላማዊ ሰልፍ መፍቀድ የሚሆን ከሆነ ሆነ፣ የማይሆን ከሆነ ግን ከባድ መሬት አንቀጥቅጥ ሰላማዊ ሰልፍ እናደርጋለን። ምላሽ እስካልተሰጠ ድረስ ለዓለም ሕዝብ እናስታውቃለን፣ ለዓለም አብያተ ክርስቲያናት እናስታውቃለን፣ ለተባበሩ መንግስታት እናስታውቃለን። ለዩኔስኮ የተመዘገበ መስቀል አደባባይ እንዲህ መቀለጃ እኮ አይደለም። እኛ አሁንም ይሄ ይሆናል ይስተካከል ነው። በየዓመቱ ሰው አይገደል ነው። አምነስቲ ኢንተርናሽናል እኮ እየሳቀብን ያለ፣ Human Right እኮ እየሳቀን ያለ፣ ወዴት ነው እየሄድን ያለ ነው? ህዝብ እንጠብቃለን ብለን ህዝብ ለመግደል የምንመጣው? የኢትዮጵያ ህዝብ እንጠብቃለን ነው። ሰራዊት እኮ መከላከያ ሰራዊት እኮ የምን ጠባቂ ነው? የሀገር ጠባቂ ነው። ፖሊስም የህዝብ ጠባቂ ነው። በሆነ ባልሆነ በለው በለው ይሄ ካልተማረ በደመ ነፍስ ላይ የሚሰሩ administration ናቸው። ኢትዮጵያ ኢትዮጵያ ነገም ኢትዮጵያ ናት፣ አሁንም ኢትዮጵያ ናት። ኢትዮጵያን በክፋትን የሚያስቡ ማንኛው አካል ሁሉ ውድቀቱ አጭር ነው የሚሆነው። የያዝነው ፓስፖርት ኢትዮጵያ ነው። ይህን ቋንቋ ግን በስፋት በተለይ እዚህ መስቀል አደባባይ በየዓመቱ የሚሰራው በጥምቀት አደባባይ የኢትዮጵያ ሰንደቅ ዓላማ የሀገራችን ባንዲራ እኮ ነው። የፈለገ ባንዲራ መያዝ እንችላለን። ባንዲራ ለበስክ ተብሎ ይገደላል። ቅድስና ያለች ባንዲራ እኮ ናት። ተራ የሆነች ባንዲራ እኮ አይደለችም። ሰዎች እንደፈለጉ የሚወረውራት፣ ሰዎች እንደፈለጉ የሚቀዷት አይደለችም። ምን ጊዜ እዚህ የፖለቲካ የከሰሩ ፖለቲከኞች ቢናገሩ ነገም ይቺ ባንዲራዋ ተከብራ ለዘላለም ትኖራለች። ሀገራችን እኮ አሁን ከውጭ እንግዶች መጥተዋል፣ ለማየት መጥተዋል። ምን ታዝበው ይሄዳሉ? ምን ይመለከታሉ? እስስት ብትላወጥ መርዛምነቱ አይለወጥም ያልኩበት ምክንያት ነው። ቤተክርስቲያናቸው ሲዋረድ ምን ግምት ላይ ነው የሄደው? ምንድን ነው የመጣ ነው? እና ሰከን ውሎ መንግስት ላይ ሊፈትሽ ይገባል። በሀገርም ሆነ ወደ ህዝብ ማውረድ ምን እናድርግ፣ ምን እንስራ፣ ህዝቡ ውይይት ያድርግበት። የማያስፈልግ ሆነ አያስፈልግም ይላል፣ የሚስተካከል ሆነ ይስተካከል ይላል። እና መንግስት የመረጠ እኮ ህዝብ ነው። ወንጀል የሰራ ሰው አይታሰር ማለት አንችልም። ነፍስ የገደለ ሰው ይታሰራል። ስለዚህ እኔ ባለስልጣን ስሆን ሰው ገድዬ ማምለጥ እኮ አልችልም። በህግ እኮ ይያዛል፣ አያመልጥም። ሰው አንግደል ነው። ሰላማዊ ሰው አንግደል ነው። አናስፈራራ ነው። ሰው በሀገሩ ነፃነት ይኖረው ነው። በሀገሩ ነፃነት ካገኘ ሁሉ የመስራት የመውጣት አለ። ጸጥታ ካሉ ዘርፎች እኮ በስነ ስርዓት ካስከበሩ፣ በስነ ስርዓት ከሆነ ህዝቡ ለምን ያደርጋል? ለመንግስቱ support ያደርጋል። መንግስቱን ይወዳል፣ መንግስቱን ያከብራል። ከታች ያሉ ኃላፊዎች ካበላሹት ግን የሚወቀሰው ከላይ ጭምር ያለ ነው። እየረበሹ ያሉ ከታች ያሉ ናቸው። እነዚያ ምን እናድርግ፣ ምን እንስራ፣ ለስሙ የሃይማኖት ተቋማት ብሎ ተቋቁሟ ምን እንደሚሰራ ግራ ግራ ነው የገባኝ። ሃይማኖት ከሃይማኖት ግጭት ሲፈጠር ዝም ብሎ የመግለጫ ብቻ አይደለም። ግን አሁን ግን የምንሄድበት አካሄድ ግን እስከ መጨረሻ ድረስ ስር ነቀል ስለሆነ በየዓመቱ ጥምቀት በመጣ መስቀል በመጣ ኢትዮጵያ ቤተክርስቲያን በዱላ የምትደበደብበት ምክንያት አይኖርም።
በጣም ጥሩ፣ በጣም ጥሩ። እንግዲህ እንደሚታወቀው በረሃን ማቅናት ከሰማዕታት መንደር መመደብ ከፍተኛ መስዋዕትነትን ይጠይቃል። ሀረርጌና ሶማሌ ክልል ቅድስት ቤተክርስቲያንን ሲያገለግሉ ብዙ ነገር እንዳጋጠመዎት በግሌ አውቃለሁ። ያንንም ነገር እንደው እግረ መንገድ ቢነግሩኝ ደስ ይለኛል።
በተለይ በሶማሌ ክልል ብዙ ፈተና ነው የነበረው። ብዙ ውድመት ነው የወደመው። ኢትዮጵያ ቤተክርስቲያን የነበረ ሀብቷ ንብረቷ እንዳለ ነው የወደመው። ቅርሶቿ በሙሉ እንዳለ ነው የተቃጠለው። ግን በእግዚአብሔር ቸርነት በህዝብ አስተዋጽኦ ከሀገር ውስጥና ከሀገር ውጭ ላይ በመተባበር፣ በተለይ በውጭ ሀገር ያሉትን ወንድሞች ተባብረው 10 አብያተ ክርስቲያን የወደሙትን በአንድ ዓመት ውስጥ ላይ ተሰርተው ወደ አገልግሎታቸው ገብተዋል። መንግስት በእርግጥ የክልሉ መንግስት እስካሁን ድረስ ቤተክርስቲያኑ ያስጠብቃል፣ ሁሉ ነገር ያደርጋል፣ ከኛ ጋር አንዳንድ ነገር ያደርጋል። ግን ቃል የገባው ግን መተግበር አለበት። ብዙ ንብረት ነው የወደማት፣ ብዙ ሀብት ነው የተዘረፈ፣ ካሳዋ አልተመለሰላትም። ይህ እንዲመለስ ግን እንጠይቃለን። ስንሄድ ዝም ብሎ ነገ ይደረጋላቸው ምንድን ነው? አንዳንድ ጊዜ ይሄ አስመሰለን መልአክ እኛ ጠቅላላ ይሄ ቀሚስ ስለለበስን ሕግ ማናቅ ሰዎች ይመስላቸዋል። ገና በአንደበታቸው እንዴት አስደስተው ለመላክ የሚያደርጉት ነገር system እያወቅ ነው ያለ ነው። በተለይ በሶማሌ ክልል የዚች ቤተክርስቲያን የወደማት ንብረት በትክክለኛ መመለስ አለበት ነው የምለው። ፌዴራል መንግስትም ማየት አለበት ነው የምንለው። ተሰጥቷል ወይ አልተሰጠም ወይ? ዝም ብሎ ለ simple 4 ሚሊዮን 5 ሚሊዮን ሰጥቻለሁ ማለት የአንድ አልባሳትና መቆሚያ መግዛት የማይችል ገንዘብ ላይ ሰጥተና ማለት ይሄ እኔ ተሰጠ ብዬ አልወስድም። ትክክለኛ ካሳ ሊከፈላት ይገባል። ኢትዮጵያ ነው የተቃጠለችው። የኢትዮጵያ ታሪክ ነው የወደመው። ብዙ መዛግብቶች ናቸው የወደሙ። መተኪያ የሌላቸው ቅርሶች ናቸው የተቃጠሉ። በዚህ አጋጣሚ የሶማሌ ክልል መስተዳድር እሱ ከመጣበት ጀምሮ ብዙ ቤተክርስቲያን ፈተና የገጠመን የለም። በዚህ አጋጣሚ ሙስጠፌ መሐመድ እናመሰግነዋለን። አብረን ነው የምንሰራው። ግን አልፎ አልፎ ደግሞ የሃይማኖት አባቶችን እየጠራ ማነጋገር ግዴታ አለበት። አንዱ አነጋግሮ አንዱ መቀመጥ ማለት ግን ከየትኛ እንደሆነ እሳቱ አያውቁም። ሁሉ በእኩልነት ማሳየት ያስፈልጋል። እኔ የፕሮቴስታንት ከሆንኩ የፕሮቴስታንት ሰብስቤ ብቻ መናገር አልችልም። እንደ ሀገር መሪነቴ ነው። ሁሉም ሙስሊሙም፣ ክርስቲያኑ፣ ፕሮቴስታንቱም እንደየመብቱ ማነጋገር ግዴታ ነው እና በዚህ ማነው ስሙ ላይ በእውነቱ በዚህ አጋጣሚ የጂጂጋ ማህበረሰብ የበለጠ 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 ያ ሁሉ ጉዳት ደርሶት በጉልበቱ፣ በሲሚንቶው፣ በብረቱ ያላደረገው የለም። የጅጅጋ ህዝብ ማለት ነው። ክርስቲያኑ ሀብቱ ተወድሞበታል። የሌለ ንብረቱ ተቃጥሏል። ስንት ብዬ ዘርዝሬ ልናገር እችላለሁ። ያ ሁሉ ፈተና ከገጠመ ከተቃጠለ በኋላ ነው አሁን ያለው ፕሬዚዳንትም የመጣ ማለት ነው። እሱም ሲገባ እኔም ስገባ the same ነን፣ አንድ ነው የተገናኘ ነው። ሌላ ምንም ነገር የለም። በእርግጥ አንዳንድ ነገሮቹ በእሱም አማካኝነት ሊስተካከልልን የሚገባ ስላለ ቀስ በቀስ እሱ እያናገር እንደሚያስተካከልልን እርግጠኛ ብዬ ነው የምወስደው። አሁን ግን በዛ አጋጣሚ ግን ቤተክርስቲያንቷ በስነ ስርዓት በጸጥታ ሆነ በማንኛውን እያስከበረ ስላለ ክልሉ መንግስት በእውነቱ በኢትዮጵያ ሕዝብ ላይ ምስጋና ላቀርብለት እፈልጋለሁ ማለት ነው። እሱ ብቻ አይደለም፣ ሀረርም ብዙ ወድሟል። ምስራቅ ሐረርጌ አምስት አብያተ ክርስቲያናት ናቸው የተቃጠሉ። አሁን ወደ ሶስቱ ተመርቆ አራተኛ አሁን በሰሙን ይመረቃል በየካቲት 5ና 6። ቀጥሎ ደግሞ አሁን አንድ የሚቀረን ቤተክርስቲያን አለ። እሱ ወይ በሚያዝያ አካባቢ እንጨርሸዋለን የሚል ያለቀን እሱ ሁሉ አሁን እግዚአብሔር የተመሰገነው በጣም ነው የምናመሰግነው። በተለይ በዚያ በሀረር በደረሰ ቁጥር ላይ በወንድማችን በልጅ ብኒና እንዲሁ ወንድማችን በመምህር ዘመድኩን በቀለ አስተባባሪነት ብዙ ነገር ተሰርቷል። እናመሰግናለን። በተረፈ ግን ወደ እቺ ቤተክርስቲያን ስንመጣ ግን በአጠቃላይ መንግስት ከኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን እጅ ማንሳት አለበት። አይጠበቅ ማለታችን አይደለም። ጥበቃ ሊኖር ይገባል። ያለ አግባብ ሰው መግደል ግን አግባብ አይደለም።
በጣም ጥሩ፣ በጣም ጥሩ አባታችን። ሌላው በተለይ ከቅርብ ጊዜ ወዲህ ኢትዮጵያውያን ላይ እጅግ አደገኛ የሆነ ፈተና ተደቅኗል። ያም ምንድን ነው? ሰይጣን አምላኪዎች ሰርገው በመግባት ኢትዮጵያውያን ሉሲፈርን እንዲያመልኩ ቢሮ ከፍተው በይፋ እየተንቀሳቀሱ ነው። እንደ መንፈሳዊ አባትነቶ በገንዘብ ለሚደለሉና ሉሲፈርን ለማምለክ መንገድ ለጀመሩ ሁሉ መልእክት ቢያስተላልፉልኝ፣ ምክንያቱም ወሳኝ ወቅት ላይ ነው ያለነው አባታችን። ይሄ እኔ ፈጥሬ የማወራው አይደለም፣ ይፋ የሚታይ ነው። ማንም ሰው ለቴክኖሎጂ ቅርብ የሆነ ሰው ኢንተርኔት ከፍቶ ቢመለከት ቴሌግራም ቻናላቸውን ይፋ ማየት ይችላል። በአደባባይ ነው እንግዲህ። ካናዳ፣ አውሮፓ ቢሆን አይገርመኝም፣ አሜሪካ ቢሆን አይገርመኝም። እቺ ግን ኢትዮጵያ ነች። ኢትዮጵያ ከሌሎች ሀገሮች ድሃም ብትሆን ትለያለች፣ በተለይ ከእምነት ጋር በተያያዘ። ስለዚህ የተቀደሰ ሀገርን ምድር ለማርከስ ከፍተኛ ጦርነት ተጀምሯል። ጦርነቱ የጥይት ጦርነት አይደለም። ሉሲፈርን እናምልክ፣ ኑ አምላካችን ሉሲፈር ነው የሚሉ ኢትዮጵያውያን እንዳሸን እየፈሉ ነው። አንድ ቪዲዮ እያየሁኝ ነበረ። ምንድን ነው ያለው? ቢሮ ከፍተው ከሚመለመሉ ሰዎች አንዱ አዲስ አበባ ውስጥ 1500 አባላቶች አሉን፣ ባህር ዳር 1000 አለን እና ከመቼውም ጊዜ በላይ እየተስፋፋን ነው። ምን እየተጠበቀ ነው? ሉሲፈርን የሚያመልክ ትውልድ እየመጣ ነው። ስለዚህ እንደ መንፈሳዊ አባትነቶ የሆነ ነገር ቢነግሩኝ ደስ ይለኛል።
በተለይ የ666 የአውሬ መንፈስ የሰይጣን መንፈስ ነው። የሰይጣን መንፈስ የሚከተሉ ሰይጣኖች ናቸው። የኢትዮጵያ ሕዝብ ጥንቃቄ ሊያደርግ ይገባል። የአውሬ መንፈስ የሚከተሉ የ666 አውሬ የሚከተሉ ከሆነ ሀብታቸው የለም፣ በቤታቸው በረከት የለም፣ ጋብቻ ይጠፋል። መውለድ፣ መዋለድ፣ ማብዛት፣ መባዛት ይህ የሚባል አይኖርም። ምንጊዜ እነዚህ 666 የአውሬ መንፈስ ያላቸው ሰዎች ላይ የሰይጣን መንፈስ ይዘው የሚሄዱ እንደ ባልም እንደ ሚስትም አድርጎ የሚመለከቱት ያ ሰይጣን ነው። ወደ 56 ቀንድ ያለው ነው የአውሬ መንፈስ። የጥርሱ ስፋቱ ግፋት ላይ 1 ሜትር ከ30 ነው። የእነሱ ውይይት ነው እየሰሩ ያለው። ገንዘብ የሚወስዱት በዚያ በ666 ነው። ሁሉ ነገር check የሚደረገው በ666 ነው። ኢትዮጵያ ሊሞክሩ ይችላሉ፣ 1000 ይችላሉ፣ ግን አይቀጥሉም፣ ይጠፋሉ። የኢትዮጵያ ሕዝብ ጥንቃቄ ላይ አድርጉታል። ከግብረ ሰዶሞች ጋር ከሚፈጽሙ ከ666 አውሬዎች ጋር ከሚይዙ የሃይማኖት አባቶችም ዝም ማለት ስለማይገባ ኃይል ልንላቸው ይገባል። ሰው እኮ ነፃነት ይኖረዋል። ከፈለገ ሰይጣን አመልካለሁ ካለ የራሱ ጉዳይ ነው። Office ከፍቶ ግን ሰዎችን ማበላሸት፣ የኢትዮጵያ ታሪክን ማቆሸሽ፣ የሃይማኖት ስርዓቷና ቀኖናዋን ማበላሸት አደገኝነት አለው። ታሪኳ እኮ ነው የሚደመሰሰው። ኢትዮጵያ ክብሯ እኮ ነው ዝቅ የሚለው። ጨርሶ በኢትዮጵያ ውስጥ ላይ 666 አውሬ መታየት የለበትም። በኃይለ መስቀሉ ይደመሰሳሉ። መስቀሉ ያሸንፋል። አባቶቻችን ኃይለኞች ናቸው። ያ መስቀል ከነ አፋቸው ከነ ክርፋታቸው እየመዘዘ መሬት ላይ እየከሰከሰ ይጥላቸዋል። ለተወሰነ ጊዜ ያብዱ ይሆናል። የቅዱሳን አባቶች ከበው ቢዞሩ ቢመጡ ያ ቦታ ላይ ህልውና የላቸው፣ ማበድ ነው የሚደርስባቸው። ስለዚህ ከዚህ ውጭ ላይ መውጣት በተለይ ወጣቱ ትውልድ ሊጠነቀቅ ይገባል። ሴቶች እህቶቻችን ሊጠነቀቁ ይገባል። ለገንዘብ ብላችሁ፣ ለጥቅም ብላችሁ፣ ለማግኘት ብላችሁ እንዳትታለሉ፣ እንዳትገቡ። አሟሟታችሁ ክፋት ነው። በየመንገዱ ብቻችሁ እየለፈለፋችሁ ነው የምትሄዱ። ሰውነታችሁ እየሸተተ እየከረፈፈ ነው የሚሄደው። ከዚህ መውጣት አለባችሁ። የመጨረሻ ጊዜ እንደደረስን እኮ ነው የሚያሳየን ያለ። የክፋት ጊዜ መድረስ እኮ ነው የሚያመለክት ያለ። ይህ አይነት የሚሰጥ መንግስትም ከሆነ ይቅርታ አድርጉልኝ፣ ይሄ መሳሳት ነው፣ ይሄ ልማት ነው፣ ይሄ በሽልኩታ ነው እንጂ መንግስት ይፈቅድላቸው የሚል እምነት አይኖረኝ። 666 የአውሬ መንፈስ የሚባለው ገንዘቡም በሱ ነው የሚመጣው፣ ልብሱም በሱ ነው የሚመጣው፣ አምልኮም ከሱ መውጣ ነው፣ ጋብቻም በሱ ነው። ልክ እንደ ጣዖት ልክ ለዚያ ለሰይጣኑ እየሰገዱ ቆይተው ደግሞ ደማቸውን ይሰጣሉ። በሙሉ ይሄ ግብረ ሰዶም ብትሉት የ666 ይህ ሁሉ የአንድ መንፈስ ናቸው። እነሱ የያዘ ሰው ውቃቢው የራቀ ነው፣ ፊቱ አያምርም፣ የተበላሸ ነው፣ ሀብቱ የለውም፣ ይወድቃል። በየመንገዱ ጅላጅል ነው የሚሄደው። ነገር ግን ሀገራችንን አምላካችን ይታደግልን ብለው ህዝባችንን ይታደግልን። ይቺ የተስፋይቱ ምድር እግዚአብሔር የመረጣት ሀገር በእንደነዚህ የቆሸሹ ኢአማንያንን ሀገራችንን ያጥራል መድኃኔዓለም ክርስቶስ ምንለው። ወጣቱ ይሄ ክፉ ነገር እንዳይመለከት በኃይለ መስቀሉ ጌታ በተሰቀለበት መስቀሉ ይጠብቅልን ምሎች ሀገራችን ላይ እና አሁንም ቢሆን የመንግስት አካላት ዝም ማለት አያስፈልግም። ማየት፣ መዳሰስ፣ ለህዝብ የማይጠቅም ነገር ከሆነ ማዘጋት፣ መከልከል፣ ማገድ ያስፈልጋል። ይህ አሜሪካና አውሮፓ እኮ አይደለም። ይህ እኮ በጣም አክራሪ ኦርቶዶክሳውያን ክርስቲያኖችና ሙስሊምና ክርስቲያን በህብረት የሚኖሩበት ሀገር ነው። አይቀጥሉም። እርግጠኛ ነኝ፣ እርግጠኛ ነኝ። ሙስሊሙ የራሱ እምነት አለው፣ ኦርቶዶክስ የራሱ እምነት አለው። ሁሉ ተከባብሮ ነው የሚኖረው። በመጨረሻ እኮ እነዛ ክፉ የሚሰሩትን በጋራ ሆ ብሎ እኮ ነው የሚነሳ። ምንድን ነው የተራበ ህዝብ መሪውን ይበላል ይላሉ አባቶቻችን። ሰው ከተራበ እኮ ያለው የሌለ እየሰረቀ ነው የሚበላው። መጨረሻ ደግሞ መሪው ይበላል። ሀገራችን ግን እንድትኖርልን፣ ሀገራችን ግን እንድትቆይልን፣ ህዝቡ እንዲኖር፣ እቻ ሀገር አበባ ለምልማ አፍርታ ሌሎች ሀገር የደረሱበትን የብልጽግና ቦታ እንድትደርስ ነው የምንፈልገው። የፓርቲ አባሎችን ከቤተ ክርስቲያኗ እጃቸውን ፈቀቅ አድርጉ። ከእንደዚህ አንድ የሃይማኖት ሰው በፈለገበት ሊያመልክ ይችላል። እንደነዚህ ትውልዱ ሊጠቅም የማይችል ነገር ግን የቆሸሸ ነገር ግን ማሳየት ለትውልዱ አግባብ አይደለም፣ አይጠቅመንም። ለልጆቻችን ጥሩ ጥሩ ማሳየት እንጂ የተበላሸ ብናሳያቸው ምን ይሆናል? የሚሞት ሽማግሌ አይርገም፣ የሚያድግ ልጅ አይጥላ፣ የሚያልፍ ዝናብ አይምታ ይላሉ አባቶቻችን። ማየት ይሄ ከቀበሌ ጀምሮ እስከ ክፍለ ከተማ ያለው እያንዳንዱ በፌዴራል ፖሊስ፣ በፖሊስም በልዩ ኃይልም ምን ይሰራል? ጸጥታ ለማስከበር እኮ ነው የተቀመጠው። ዝም ብሎ እንደ መስቀል አደባባይና እንደ ጥምቀት እያነሱ መተኮስ አይደለም። በስርዓት ይዞ እኮ ማስቀመጥ ይቻላል። ደም ሁል ጊዜ የኢትዮጵያ ወጣት ደም ከፈሰሰ ያ ደም ይጮኻል። ወደ እግዚአብሔር ያን ጩኸት ከሰማ ግን ከባድ ነው። ስለዚህ ይህች ሀገር በትዕግስት ይዘን ብንመራት፣ በትዕግስት ይዘን ብንሄድ፣ ኢትዮጵያ ቀስ ብሎ የረገጣት እኮ ነው ሀገሪቷ የሚመራ። በኃይል መረግጣት ከሆነ ግን ሰማይ ላይ አትቆይም። አንድ ሀብታ ገሌ ገሌ ሀብታም በቃ የተወሰነ ጊዜ ስም ሲጠራ ካየ ከተወሰነ ጊዜ በኋላ ደግሞ ችግር ላይ ነው። ደብቁኝ ደብቁኝ የሚልበት ሰዓት ይመጣል ማለት ነው። እና አሁንም ቢሆን እቺ ስንዱ የሆነች ኢትዮጵያ አለባበሷ የሚያምር፣ አመጋገቧ የሚያምር፣ ያማረ ትውልድ የወለደች፣ የአፍሪካ አምባሳደር የሆነች፣ ለማንንም ያልተገዛች፣ በእኛ ጊዜ ግን መጫወቻ መሆን የለባትም። የአባቶቻችን አምላክ ይፈርዳል። ንጉሠ ሰማያት መድኃኔ ዓለም ክርስቶስ ይፈርዳል። እንጠብቅ፣ እናስጠብቅ። መንግስት ብቻ እኮ አይደለም። Security ማለት እኮ ደህንነት ማለት እኮ ደህንነት መስሪያ ቤቶች አይደለም። መላው የኢትዮጵያ ሕዝብ ሲተባበር ነው። ለሀገሩ ዘብ ሲቆም ነው። ፍቅር ሲኖር፣ ሰላም ሲኖር ሁሉ ነገር ቤቱ በረከት ይሆናል። ነገርና ጭቅጭቀው ከተከለ ካለ ግን እንዴት አድርገን ነው ሀገር ለመምራት የምንችለው? እና ይህች ሀገር በቀልድ የምትታይ ሀገር አይደለችም። ብዙ ማዕበል የሆኑ ቅዱሳን አባቶች አሉ። ትንቢታቸውም እየተናገሩ እሱ በሌላ ጊዜ እንመጣበታለን። ስላለው መከራ፣ ስላለው ስቃይ፣ ስላለው ፈተና። በዚህ ጊዜ በእኛ ጊዜ ግን እንዲሁና ኢትዮጵያ ማየት ግን የነበረ ፍቅራችን የነበረ አንድነታችን ወዴት ሄደ? ወዴት ጠፋ? ጎረቤት ለጎረቤት በጋራ በፍቅር የኖረ ትውልድ አሁን ግን 666ቱ ምኑ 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 እየሰበሰብን ቅራቅንቦ ሰብስበን ሀገራችን ከማበላሸት መጠንቀቅ ያስፈልጋል። አሁን እኮ ጦር ሰራዊት ስንል የግለሰብ ጠባቂ አይደለም፣ የሀገር ጠባቂ ነው። ፖሊስ ስንል የግለሰብ ጠባቂ አይደለም፣ የሀገር ጠባቂ ነው። ፌዴራል ስንል የግለሰብ ጠባቂ አይደለም፣ የህዝብ ጠባቂ ነው። ህዝብ ሲጠብቅ ማን ይመርጣል? መንግስት። መንግስትም አብሮ ከህዝብ ጋር ምን ይሆናል? ይጠበቃል ማለት ነው። ስለዚህ በእንዲህ አይነት እቺ አባቶች በገዳማት ቅዱሳን ያሉ ገዳማት እየተናገሩት ያለው ግን ከበድ እያለ ነው ያለው። እኔ በትክክል ነው እየነገርኩ ያለው። የኢትዮጵያ መንግስት ከዚች ቤተክርስቲያን እጁን ያንሳ። መልካም መልካም እናውራ፣ እኛም እንደግፋቸው፣ እነሱም እኛን ይደግፉ። የማንንም መብት አንነካም፣ አትነካም። ተደባዳቢዎች እኮ አይደለንም። ስለዚህ ይህንን ነው መልእክቴ ላስተላልፍ እንፈልገውና እንግዲህ ያለች ቤተክርስቲያን አምላካችን ይጠብቅልን ነው።
አሜን አሜን። አባታችን ከዚህ ጋር በተያያዘ ግን በተለይ እዚህ ሰይጣናዊ አምልኮ ላይ በተለይ ቅርብ የሆኑ መንፈሳዊ አባቶች በየጊዜው ትምህርት ማስተማር የለባቸውም ወይ? ምክንያቱም ወጣቱን ለመመለስ በየጊዜው እንግዲህ ለይስሙላ አንድ የተጀምሮ የሚቆም ሳይሆን፣ ምክንያቱም አሁን ካለንበት አደጋ አንጻር ጊዜ የሚሰጠው ጉዳይ ነው ብዬ በግሌ አላምንም። አብዛኛው ወጣት እየሳተ ነው። አንድ እሱ ነው። የእምነት አባቶች እዚህ ጋር ጣልቃ ሊገቡ ግድ ይላል ብዬ አምናለሁ። ሌላው ምንድን ነው፣ በስልጣኔ በዘመናዊነት ስም ብዙዎች የእምነት መስመራቸውን እየሳቱ ነው። ይሄ የአደባባይ ሚስጥር ነው፣ እያየነው ነው። ሌላው ቢቀር በጾም ስጋ መብላት ተራ ነገር ሆኗል። አሁን ሮብና አርብ ስጋ ቤቶች ክፍት ናቸው። እኔ 83 ላይ አስታውሳለሁ አለቃ አያሌው ታምሩ የተናገሩትን ጊዮርጊስ ላይ ያወቅን መስሎን ብዙዎቻችን ስተናል። ካድሬዎች እግዚአብሔር ቤት ውስጥ የሰሩትን ነገር ተናግረዋል። የዛን ጊዜ ስልጣኔ ዘመናዊነት መስሎን ነበረ። ነገር ግን ዋጋ ከፍለናል። በዘመነ ደርግ ዋጋ ከፍለናል። ያወቅን መስሎን አብዮተኛ ነን የሚል ሁሉ ሮብና አርብን መብላትን እንደ ትልቅ አብዮተኝነት ነበር ሲቆጥር የነበረው። የዛ ግብረ መልስ ግን አሁን እያየነው ነው።
ይህ እኮ ወንድማችን እውቀት አይደለም። ይሄ እውቀት ሳይሆን ያለንበት ስጋ በመብላት ስልጣኔ አይደለም። ምግብን በማግበስበስ ስልጣኔ አይደለም። ሁል ጊዜ ስጋ መብላት እኮ ራሱ በሽታ ነው። ስጋም ሲበዛ ብዙ ካንሰር ያመጣል። ለሰውነታችን ለሕይወታችን እንኳ ከተለያየ እጽዋትን ስንመገብ ነው። ነገም ስጋ ከነገ ወዲያም እንቁላል፣ አፋችንም ይጹም፣ እግራችንም ይጹም፣ አንደበታችንም ይጹም። ጾም እኮ ለራሱ በረከት ነው። ጾም እኮ ለራሱ ሰላም ነው። አእምሮ ሰላም ያገኛል። ነገም ስጋ ከነገ ወዲያ ስጋ። አሁን ዓርብና ረቡዕ የበሉና እኔ እናንተ ጾማችን የምንጾም ሰው አለ። መንፈስ ቅዱስ ያለ ከኛ ጋር ነው። እነሱ ግን ረድኤተ እግዚአብሔር የለያቸው ናቸው። አካሄዳቸው አያምር፣ ንግግራቸው አያምር። መንፈስ ቅዱስ ከነሱ ወጥቷል፣ ሂዷል፣ ርቋል። ለምን? ለከርሶሙ አምላኮሙ ሆዳቸውን ፈጣሪያቸው አድርገው የሚቀመጡ ናቸው ማለት ነው። ይሄ አንድ ነው። በሁለተኛ ደረጃ ይሄ የ666ን የአውሬ መንፈስ እርግጥ አሁን የሰማታል የማስተማር ግዴታ አለብን። ህዝባችንም ማስተማር አለብን። ከስህተቱ እንዲማር ማድረግ አለብን። ብዙ መምህራን አሁን የተመሰገነ እግዚአብሔር ተመሰገነ ኢትዮጵያ ኦርቶዶክስ ጎበዝ መምህራን አለዋል። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተመርቀው በሰዋስወ ብርሃን ቅዱስ ወደ 5 ነው 6 ዩኒቨርሲቲዎች አሏት። ከዚህ እየተኮተኮቱ የሚወጡ መምህራን ጎበዞች ናቸው። ይሄ ስርጭቱ እኔ ካሁን ከሰማሁባት ዕለት ጀምሮ ግን ለሚያስተምሩ ለሚሰብኩ እንደምናገር ላረጋግጥ እፈልጋለሁ።
እግዚአብሔር ይስጥልኝ።
ለምን አደጋ ነው፣ ይሄ አደጋ ነው። ቶሎ በእንጭጩ እዚያ ላይ ሲቀር ነው። እየዘመተ ከሄድ ግን ቁጭ ብለው የሰቀሉትን ለማውረድ ይከብዳል።
አሁን ግን ለህብረተሰቡ ማሳወቅ፣ ለህብረተሰቡ ግልጽ የሆነ የክርስቶስ ቃልን ትምህርት አስታኮ ስለዚህ 666 አውሬ ምን እየተደረገ እንደሆነ፣ አዲስ አበባ ምን እየተፈጸመ እንደሆነ፣ ህፃናት እንዴት እያታሉ እንደሆነ፣ ወጣቶች እንዴት ብሎ ለገንዘብና ለጥቅም እንዴት እየወደቁ እንደሆነ፣ በዚህ በአንድ ሺህ አለን፣ በባህር ዳር 1000 አለን፣ አዲስ አበባ እንደዚህ አለን፣ እንደዚህ አለን። ይሄ አብዛኛው ፕሮፓጋንዳ ሊሆንም ይችላል። ይሄ ግን ቶሎ እንዲቆም የማድረግ የእኛም አይደለንም፣ ኦርቶዶክስ ብቻም አይደለም። የሙስሊሙም ኃላፊነት አለው፣ የፕሮቴስታንትም ኃላፊነት አለው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ኃላፊነት አለው። በጋራ ሁነን እቺ ቤተክርስቲያናችንን መጠበቅ አለብን። አንዱን አንዱን ሃይማኖትን ዘንድ መስለብ ግን አደገኝነት አለው። የማስተማሩ ግን እርግጠኛ ነኝ እኔ በሚዲያ እንደማስተላልፍ ላረጋግጥ እፈልጋለሁ።
እግዚአብሔር ያክብርልኝ አባታችን፣ እግዚአብሔር ያክብርልኝ። እንግዲህ የእርስዎንም ጊዜ ላለመሻማት ወሳኝ የሆነ የመጨረሻ ጥያቄ ላንሳ። አረንጓዴ ቢጫ ቀይና አረንጓዴ ቢጫ ቀይ ሰንደቃችን ወይም ባንዲራችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያለውን ቁርኝት በደንብ ቢናገሩልኝ በዝርዝር ደስ ይለኛል። ምክንያቱም ይሄንንም ካለመገንዘብ ይመስለኛል ብዙ ጊዜ አተካሮ የሚፈጠረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አረንጓዴ ቢጫ ቀይ ባንዲራው ዛሬ አይደለም ቁርኝት ያላቸው። ያ ባንዲራ ከሰማይ የተሰጠን ነው እንጂ ዝም ብሎ ከመሬት የተሰጠን አይደለም። እሱን ነገር በደንብ በዝርዝር ለተመልካች ቢነግሩልኝ ደስ ይለኛል።
እቺ የእግዚአብሔር ባንዲራ ናት። የኖህ ባንዲራ ናት። የቃል ኪዳን ባንዲራ ናት። እንደ ማንም ዝም ብላ ጨርቅ አትባልም። የኢትዮጵያ ባንዲራ ከደማችን ከሰውነታችን የተዋሃደች ናት። ታውቀዋለህ። አረንጓዴ ምንድን ነው የሚባለው?
ልምላሜ ነው ያሳያል።
ልምላሜ። ቢጫስ ነጻነት ነው።
ነጻነትን ያሳያል።
ሌላ ያኛውስ
ቀዩ በደም ደምን
የጀግንነትና መስዋዕትነት የከፈለ ጀግንነት ላይ ናት። ይቺ እኮ የጀግና ሀገር ናት። ተራ እኮ አይደለም ይሄ፣ ተራ ባንዲራ አይደለም። ከላዋ ላይ ምናምን አምባሻ ይመስል ብንለጥፍላት ምን ማድረግላት ሶስት ህብረ ቀለም የራሳችን ባንዲራ ናት። ዓለም የሚያውቃት ባንዲራ ይህች ናት። በመጡ መሪዎች ዝም ብሎ ቀላይ ላይ የምና አንዳንድ ሰው የየክልሉ ሊኖረው ይችላል። የፌዴራል ባንዲራ ግን ትልቋ ባንዲራ ግን ሶስት ህብረ ቀለሞች ናቸው። የቃል ኪዳን የኖህ ለኖህ የተሰጠችው ቃል ኪዳን፣ የእግዚአብሔርን ባንዲራ፣ የመንፈስ ቅዱስ ባንዲራ፣ ቅዱሳን አባቶችን የመረጧት ባንዲራ እንደ ሌሎች ባንዲራ አይደለም። እንደ ሌሎቹ የተለየች ናት። ይቺ ስንለብሳት የምታምር፣ ስናጌጥባት የምታምር ባንዲራ የሚጠሉ ሰዎች ንስሐ ሊገቡ ይገባል። አለበለዚያ ግን ወደኛ ይምጡና እናጥምቃችሁ። አባቶቻችን እኮ እቺ ጀግንነት ይዘው ነው። ምን ብለው ነው የዘመሩ? መዝሙር ይዘምሩ ነበር አባቶች። እኔ ምኞቴ ከራሴ በፊት
ለኢትዮጵያ እናቴ፣
ለኢትዮጵያ እናቴ ባንዲራቸው ይዘው ነው። የዚህ ጀግንነት ወኔ ራሷ እንዲህ ሲሄድ በየጦር ግንባር እንደዚህ ስትውለበለብ ስትሄድ መንፈስ ቅዱስ እኮ ነው አብሮ ይሄድ። እሷ እንኳ ኃይል አለ ታሸንፋለች እኮ። አንድ ሰው በርቀት ባንዲራ ከያዘ ሌላ ሰው እኮ ሮጦ የትኛ ነው የምትታዩ? ያቺ ባንዲራ ናት። አንጥላትም። የእግዚአብሔር ባንዲራ ናት። የቃል ኪዳን ባንዲራ ናት። ሰማይ ስታይ ባንዲራዋ ትታያለች። ምድሩ ስታይ ባንዲራዋ ትታያለች። እንግዲህ ይህች ባንዲራዋን የሚጻረሩ ሰዎች ፍርጥ ይሆን እንጂ ለወደፊትም ሆነች ባንዲራ ማንም ሊያሻሽላት ማን ሊለውጣት አይችልም። ለምሳሌ እዚህ በዚህ በንሄድ በእነዚህም በአፋር ግመሎቹ በሙሉ ያውቋታለች ባንዲራ። እነዚህ ስናውለበልብ ግመሎቹ እሷን እየተከተሉ ይዘው ሄዱ። እንስሳቱ፣ ከፍቱ፣ በሬውን ያን እየተከተሉ ባንዲራ ሰንደቅ ዓላማ እኮ ነው። አርማችን እኮ ናት። አባቶቻችንን ያቆይልን፣ ደማቸውን ያፈሰሱባት፣ ክብር የተቀበሉባት፣ ጀግንነት የተቀበሉባት፣ እንዴት በእኛ ጊዜ የኢትዮጵያ ባንዲራ ዝቅ ልትል ትችላለች? ጭራሽ ወደፊትማ ይለይልን እንጂ ልብሳችንን ቀሚሳችንን ባንዲራ ማድረግ አለብን ብለዋል። እንግዲህ ከዚያ የሚያብር ካለ መስቀል አለን እያጠመቅን አጋንንት ከሱ ላይ እያራቅን ያችን ባንዲራ እንዴት ይደረጋል? ሰው የሀገር ወኔ ያስተምራል እንጂ ባንዲራ ጣሉ የሚል ታይቶም አይታወቅም። ሰው እኮ የፈለገበት አድርጎ መሄድ ይችላል። ይሄ እቺ ግን የፌዴራል ባንዲራ እኮ ናት። የኢትዮጵያ ባንዲራ እኮ ናት። ወታደሩም እዚህ ላይ ለጥፏት ያለ ሶስት ህብረ ቀለም ነው። እንግዲህ እነሱም ላደረጉ ሊመቱ ሊገደሉ ነው፣ ሊደበደቡ ነው። የኢትዮጵያ ሕዝብ ሆይ ባንዲራህን አክብር። የኢትዮጵያ ሕዝብ ሆይ ባንዲራህን ውደድ። ባንዲራህን ሰንደቅ ዓላማህን ከወደድክ ኢትዮጵያን ትወዳለህ ማለት ነው። 50 ዓመት በዚች ባንዲራ ላይ ሲቀልዱ የነበሩ ሰዎች ላይ እዚያ እያነሳን ነው ስለ ባንዲራ ከጨርቁ የላትም። ጨርቁ ጨርቁ እኮ አትባልም የኢትዮጵያ ባንዲራ ነውር ነው። ባንዲራችን እንወዳታለን፣ ሰንደቅ ዓላማችን። የሃይማኖት አባቶችም ከብፁዓን ሊቃነ ጳጳሳት እስከ ቅዱስ ሲኖዶስ ይቺ ባንዲራ ሞገሳችን ናት፣ አንለቃትም። ጭራሽ ወንዱ ሴቱ ከራባት እያደረገ ቢያሰርና በመንገድ ላይ ይቺ ባንዲራ እያለ ቢያብድ ነው እምለው እኔ። ኢትዮጵያን የሚወድ ባንዲራዋን ይውደድ። ኢትዮጵያ የሚጠላ ከሆነ ግን ባንዲራዋ የሚጠላ ከሆነ ሀገሪቷ ለቆ መውጣት ይችላል። ስለዚህ ወንድማችን አንተም ከተወለድክበት ጀምሮ ወላጆችህን ያስተማሩ ስለዚች ባንዲራ ክብር ነው፣ ስለዚች ባንዲራ ጸጋ ነው። መንፈስ ቅዱስ እኮ አላት። እግዚአብሔር እኮ ከዚች ባንዲራ አላት። እንደ ሌሎች ባንዲራ አይደለም። እንደ አሜሪካ፣ እንደ ካናዳ፣ እንደ በተለያዩ ባንዲራዎች አሉ። እነሱ እንደ አርማቸው ልታዩ፣ እቺ ግን የእግዚአብሔር ባንዲራ፣ ለኖህ የተሰጠችው ቃል ኪዳን ባንዲራ፣ በፊት ንጉሥ የነበራት ሀገር እኮ ናት። ለማንም ያልተንበረከከች ሰው ታሰግዳለች እንጂ ኢትዮጵያን ደፍሮ የሚመጣ ሰው፣ ኢትዮጵያን ወጋለሁ የሚመጣ ሰው አይቆይም እኮ፣ አብዶ ነው የሚሄደው። አንደኛ ሙሉ ነው። ወኔ ካገኘ የኢትዮጵያ ሕዝብ ሞፈር ይዞ ወደ ኋላ አይርስ፣ ወደፊት ነው የሚሄደው። ጀግንነቱም ሐሞቱም ለዚህ ነው። አባቶቻችን እኔ ምኞቴ ከራሴ በፊት ለኢትዮጵያ እናቴ፣ ቅድሚያ እናት ሀገራችን ነው። ኢትዮጵያ ካለች እኔ አለሁ። ኢትዮጵያ ካለ ቤተክርስቲያን አለች። ኢትዮጵያ ካለ ጳጳሳት አሉ። ኢትዮጵያ ካለ ሙስሊሙ ክርስቲያኑ ይኖራል። ኢትዮጵያ ከሌለች ግን ምን አለን? ከእናት ሀገር የበለጠ እኮ የለም። እናት ሀገራችን ናት። እነ ጥላሁን ገሰሰ እንዴት አድርጎ ነው ስለ ኢትዮጵያ መንግስታት ነው? ስለ ኢትዮጵያ የሚዘምሩ ዘፋኞች አሉ። እና መዝሙር ይዘመርልህ ቢባል አንድ ሰው ወይ መላ ነሻሉ ወይ መላ ዘፈኑ እዛ ለበሩ የሚመጣው የሚታገለው ማለት ነው። እና አሁን እቺ ባንዲራ ግን ልዩ ናት፣ ልዩ ናት፣ ልዩ ናት። የኢትዮጵያ ሕዝብ ሆይ ኢትዮጵያንን የምትወድ ከሆነ የኢትዮጵያንን ሰንደቅ ዓላማህን ውደድ። አባቶችህን ያስረከቡህን አትርሳ። ወላጅ ያስረከበው ነው። ይሄ እኮ ባህል አይደለም። ይሄ እኮ ታሪክ ነው። ይሄ እኮ አምልኮ አይደለም። ባንዲራ ስንጠራ ሀገር ኢትዮጵያ ናት። ባንዲራዋን የሚጠሉ ኢትዮጵያንን ለመፈራረስ የሚያስቡ አካላት ስለሆኑ ኢትዮጵያም ትኖራለች፣ ባንዲራም ትኖራለች። ነገም ኢትዮጵያ አለች፣ አሁንም አለች። አትፈርስም፣ አትፈርስም። እናፈርሳለን የሚሉ አካላት በሙሉ ይፈርሳሉ እንጂ ሁል ጊዜ ኢትዮጵያ በሰላም ትኖራለች ወያለች። ይህንን
ትልቅ መልእክት ነው አባታችን። ለነበረን ቆይታ ክብር ይስጥልኝ። በተመልካቾች ስም ከልብ ላመሰግኖት እፈልጋለሁኝ። ውድ ተመልካቾቻችን ከብፁዕ አባታችን ጋር የነበረን ቃለ ምልልስ ይህን ይመስል ነበር። ስለከታተላችሁን ከልብ እናመሰግናለን። በድጋሚ ክብር ይስጥልኝ አባታችን።
እኔም እግዚአብሔር ይስጥልኝ፣ አመሰግናለሁ።